ርዕሰ ሊቃነ ጳጳሳት ፍራንቺስኮስ የክርስቲያኖች አንድነት ለዓለም ተስፋ ሊሆን ይገባል አሉ። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ በጀርመን ካርልስሩሄ ከተማ እስከ ጳጉሜ 3 2014 ዓ.ም ድረስ ለሚካሄደው 11ኛው የዓለም ክርስቲያኖች ህብረት ምክር ቤት የማበረታቻ መልእክት ያስተላለፉ ሲሆን፣ የኢየሱስ ክርስቶስ ፍቅር ዓለምን ወደ እርቅና አንድነት ያመራል የሚለውን የጉባኤው መሪ ጭብጥ በአብያተ ክርስቲያናት፣ በሌሎች ሃይማኖቶች፣ በባህሎች፣ በህዝቦችና በመላው ሰብአዊ ቤተሰብ መካከል እርቀ ሰላም እንዲሰፍን ለበለጠ መቀራረብና አንድነት እንዲተባበሩ የሚጋብዝ አስቸኳይ ጥሪ መሆኑን አስረድተዋል። እርቅን ለሌሎች ማወጅ በቅድሚያ በመካከላችን መታረቅ ይኖርብናል ያሉት ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ለወንጌል ተአማኒነትና ለሰው ልጆች አንድነት ተስፋንና መጽናናትን ለመስጠት የበለጠ ህብረት እንዲኖር በማለት ጸሎት አቅርበዋል። ቅዱስነታቸው ለጉባኤው በላኩት መልእክት መከፋፈልና ጦርነት በተስፋፋበት ዓለም ውስጥ እንደ ቤተ ክርስቲያን ለመታመን በኢየሱስ ክርስቶስ ስም በወንድማዊ አንድነት ማደግ እንደሚያስፈልግ አሳስበዋል። በመጨረሻም ዓለምን ወደ እርቅ እንዲያቀርብ ለጉባኤው የመንፈስ ቅዱስ ብርታትና ብርሃን ለምነው፣ ብርታትን ከቅዱስ ወንጌል ልናገኝ ይገባል። እርቅን ማምጣት የሚቻለው በእግዚአብሔር በመታመን እንጂ የወንጌልን መልእክት ከዓለማዊ አስተሳሰብ ጋር በማዛመድ አለመሆኑን አስረድተው፣ ክርስትና የሚያድገው ክርስቲያኖችን ከአንድ እምነት ወደ ሌላ እምነት በማዘዋወር ሳይሆን በክርስቲያናዊ ተግባር ምስክርነት እንደሆነ ተናግረው፣ እርሱ እርቃችንና ክርስቲያናዊ ተግባራችን የሚገለጽበት የቤተ ክርስቲያን አንድነት መግለጫ መሳሪያ እንደሆነ በመግለጽ መልእክታቸውን አጠናቀዋል። መረጃውን ያደረሰን የቫቲካን ሚዲያ ነው።